የህዳሴ ግድብና የአባይ ውሃ ከየትኛውም ሀገር በላይ የኢትዮጵያውያን የህልውና ጉዳይ መሆኑን የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ተናገሩ። ከሪፖርተራችን ኢዮብ ሞገስ ጋር ቆይታ ያደረጉት ሚኒስትሩ የኃይል አቅርቦት ለኢትዮጵያውያን የሁሉም ጥያቄ ምላሽ ነው ብለዋል።
ከኢቲቪ ጋር ቆይታ የነበራቸው የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ታላቁ የኢትዮጵያ ህዳሴ ግድብ የሚያስገኘው ጥቅም ከግብርና እስከ ኢንዱስትሪ፣ ከስራ ፈጠራ እስከ ቱሪዝም የሚዘልቅ ነው ይላሉ። እናም ከ9 ዓመታት በፊት የተጀመረው ግድብ የኢትዮጵያውያን የህልውና መሰረት መሆኑን ይገልጻሉ።
ከህልውናም በላይ ዋነኛ መሰረት ነው። የኢትዮጵያን የመኖርና ያለመኖር እንደ አገር፣ እንደ ህዝብ፣ እንደ ግለሰብ፣ እንደ individual ሳይሆን እንደ አገር የመኖርና ያለመኖር ህልውና መመስረቻ መንገድ ነው፣ መሰረት ነው። ይሄን ለምንድን ነው የምንለው? ኤሌክትሪክ ስታገኝ ኤሌክትሪክ ታገኛለህ፣ ብርሃን ነው፣ ራሱን የቻለ ትልቅ value አለው። ኤሌክትሪክ ከሌለህ ጤና ልታስፋፋ አትችልም። ስለዚህ እያንዳንዱ ኢትዮጵያዊ ዜጋ የህይወት ጥያቄ ውስጥ ይገባል ማለት ነው። በበሽታ የመሞት፣ የመኖር፣ ያለመኖር። ሁለተኛ ኤሌክትሪክ ሲኖርህ፣ energy ሲኖርህ ንጹህ ውሃ ማቅረብ ትችላለህ። ንጹህ ውሃ መጠጣት ደግሞ የዓለም ሁሉ የተቀበለው ሰብአዊ መብት ጉዳይ ነው። ያ ንጹህ ውሃ የማያገኝ ሰው በውሃ ወለድ በሽታ በእኛ ሀገር case እስከ 70% የሚደርሰው በውሃ ወለድ በሽታ የሚሰቃይ ህዝብ ነው። ይሄ የህልውና ጥያቄ አይደለም?
ከዚህም ባሻገር በኢትዮጵያ የግብርና እንዲሁም የኢንዱስትሪ ዘርፎችን ለማዘመንና ለማስፋፋት እናም ሰፊ የስራ ዕድል ለመፍጠር ግድቡ አጋዥ ስለመሆኑ ሚኒስትሩ ተናግረዋል።
ውሃ ከመሬት ውስጥ በተለያዩ ቦታዎች ላይ ይህን energy ተጠቅመህ ፓምፕ በማድረግ ግብርና ምርታማነትን ታሳድጋለህ፣ ምርት ታመርታለህ። ይሄ ማለት የህልውና ጉዳይ አይደለም? ምግብ ማምረት አይደለም? Food insecure የሆነ ሀገር አይደለንም? 8-10 ሚሊዮን በተረጂነት የሚኖር አገር እስከ መቼ ይዘህ ትሄዳለህ? Energy ማለት ኢንዱስትሪ መስርተህ ለኢንዱስትሪው በቂ እና reliable energy አቅርበህ ስራ መፍጠር መቻል አይደለም? ኢኮኖሚ ማሳደግ አይደለም?
ኢትዮጵያ በአባይ ላይ የምትገነባው ግድብ ኢፍትሐዊና ህልውናን የሚያናጋ ነው በሚል በግብጽ የሚነሳው ሀሳብ ስህተት ብቻ ሳይሆን የኢትዮጵያን ሕዝብ ጥቅም የሚጻረር ነው ብለዋል ሚኒስትሩ።
By the way የአስዋን High Dam energy ን በማመንጨት ዙሪያ የ2% ብቻ ነው contribute የሚያደርገው። እነሱ በአሁኑ ጊዜ እኛ 4.4 አይደለምና 4.4 ጂጋዋት አይደለም እናመነጨው፣ እነሱ 45 ጂጋዋት ነው የሚያመነጩት። 98% ያውም በጣም remote ላይ ያሉት ጥቂት ሰዎች ካልሆኑ በስተቀር አሁን እንደውም 100% አድርሰነዋል። ሁሉም electricity access አለው። የቱ ጋ ነው justice እና ህልውና የሚቃወሰው?
በሌላ በኩል ግብጽ አባይ ህልውናዋ እንደሆነ እየገለጸች በተቃራኒው ብክነት የተሞላበት የውሃ አጠቃቀም መገለጫዋ ስለመሆኑ ሚኒስትሩ ያብራራሉ።
የእኛ ህልውና የሚሉት ውሃውን ከተፋሰሱ ውጭ አውጥተው ቶሽካ፣ በዚህ በኩል ደግሞ ኤዥያ ውስጥ በ Peace Canal አሻግረው የሚጠቀሙበት ነው የነሱ የህልውና ጥያቄ ሊሆን የሚችለው። እኛ መሰረታዊ ከኛው የመመነጨውን ውሃ በመሰረታዊነት መጠቀም ሳንችል ከህዳሴ ግድቡ ስንወጣ ማለት ነው። ስለ ውሃ ክፍፍል ከሆነ የምናወራው ያንተ ውሃ እኮ አይደለም፣ ፈሶ ይሄዳል፣ ከአንተ territory ይወጣል። ውሃውን ግን ገድበህ ለ economic ጠቀሜታ አልተጠቀምንበትም። ያን የመጠቀም ደግሞ ሉዓላዊ መብት ነው። ለዚህ economic infrastructure ላይ invest ማድረግ አለብን።
ግድቡን በተያዘለት ጊዜ ለማጠናቀቅና በሁሉም መስክ የሚመልሰውን የህልውና ጥያቄ ለማግኘት የኢትዮጵያውያን ትብብር ከየትኛውም ጊዜ በላይ ሊጠናከር ይገባልን ብለዋል ሚኒስትሩ።
በተያያዘ ዜና በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ላይ የተሰማሩ ሰራተኞችን ከኮሮና ቫይረስ ስርጭት ለመጠበቅ ጥንቃቄ እየተደረገ መሆኑን የገለጹት የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለም የህዳሴ ግድቡ ድርድር ዓመታዊ ኦፕሬሽንና የውሃ ሙሌትን ብቻ የሚመለከት እንጂ የውሃ ክፍፍልን የማያካትት ስለመሆኑ አብራርተዋል። አሁንም ኢዮብ ሞገስ።
በታላቁ የኢትዮጵያ ህዳሴ ግድብ ላይ የሚያተኩረው ድርድር በግድቡ ግንባታ የሌሎችን ሀገራት ይሁንታ የመጠየቅ ሳይሆን አሰራሩን ለውሃው ተጋሪዎች ግልጽ የማድረግ ጉዳይ ነው ይላሉ የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ።
በነገራችን ላይ ይህንን ውሃ መጠቀምም ሆነ የመያዝ መብታችን ነው። የማንም ፍቃድ እኮ አያስፈልገውም።
ፍቀዱልን አይደለም issue ውን transparently ተመልከቱ፣ እንዴት ግድብ እንደምንሰራ፣ እንዴት አድርገን ውሃ እንደምንለቅ፣ የምንሞላው የሙሌት ሁኔታ ደግሞ ጉልህ ተጽዕኖ እንደማያመጣና እናንተ ላይ ከፍተኛ ችግር እንደማያመጣ የማረጋገጥ የመነጋገር ነው እንጂ ቀድሞውኑም ኢትዮጵያ ውል አልገባችም፣ የውሃ ክፍፍል ውል ውስጥ የለችም። ለዚህ በራሷ territory ውስጥ የምትሰራውን ስራ፣ የልማት ስራ ከሌላ አካል ፍቃድ አትጠይቅም፣ ትሰራለች።
በሶስቱ ሀገራት እየተከናወነ የሚገኘው ይህ ድርድር በግድቡ ሙሌትና ኦፕሬሽን ብቻ የሚያተኩር እንጂ የውሃ ክፍፍልን የማይመለከት እንደሆነ ነው ሚኒስትሩ የገለጹት።
Agreement አለኝ ብሎ ኢትዮጵያ የማታውቀውን agreement፣ ያልፈረመችበትን agreement ኢትዮጵያ ላይ impose ማድረግ አይቻልም። ማንም ሀገር ላይ እንደዚህ አይነት unfair የሆነ ነገር ሊኖርም አይችልም ብለን ማንም common sense ያለው ሰው ይረዳዋል። ይሄ አንዱ ነገር ነው። በታላቁ ህዳሴ ግድብ ዙሪያ ግን ያለው የምንመለከተው ነገር የውሃ ክፍፍል agreement አይደለም። የኢትዮጵያ የውሃ አጠቃቀም agreement ም አይደለም። በ agreement ኣችን ውስጥ ማለት በምናዘጋጀው የውሃ ሙሌትና የውሃ አለቃቀቅ ወይንም የ long term ሳይሆን annual operation ን ስንመለከት ያ በየአመቱ የምናደርገው ኦፕሬሽን እንዴት ነው የሚለውን በደንብ የሚያመላክት ነው።
በታላቁ የኢትዮጵያ ህዳሴ ግድብ ላይ የሚያተኩረው ድርድር የኢትዮጵያን ሉዓላዊነት የሚጻረር እንዳይሆን ከፍተኛ ጥንቃቄ እንደሚደረግም ነው ሚኒስትሩ የገለጹት።
በሙሌትና በኦፕሬሽን ላይ የምናደርገው ስምምነት የኢትዮጵያን ጥቅም ወይም ደግሞ ስለ አባይ የውሃ ክፍፍል፣ የኢትዮጵያን ወደፊት የመልማት ሁኔታ የሚያግድ ወይንም የሚያስተጓጉል ነገር እንዳይሆን በብርቱ ጥንቃቄ የምንሰራው ነው ማለት ነው።
በሌላ በኩል የህዳሴ ግድቡን ሰራተኞች ከኮሮና ቫይረስ ለመከላከል ጥንቃቄ እየተደረገ መሆኑን ሚኒስትሩ ለኢቲቪ ገልጸዋል።
በጣም በጥንቃቄ ነው ግድቡ site ላይ እየተሰራ ያለው። ሰራተኞች እንዳይወጡ እንዳይገቡ፣ በየቀኑ ደግሞ ሙቀት እንዲለካ፣ ለዛ ተጋላጭ የሚሆኑ ያን ችግር ሊያመጡ የሚችሉ የውጭ ሰዎች ማለትም ከሌላ አካባቢ ከኢትዮጵያ ውስጥ የሚሆኑ ከኢትዮጵያ ውጭ ወደዛ ግድብ site እንዳይገቡ measure ወስደናል። የሚገቡም ከሆነ ደግሞ 14 ቀን quarantine እንደሆነው ንጹህ መሆናቸው ተረጋግጦ ነው ወደ ሰራተኞች የሚገቡት። ስለዚህ ይሄ ያው የስራ ሁኔታ እንዳይጓተት ወይም ደግሞ እንከን እንዳይገጥመው የምናደርገው ጥንቃቄ ነው። በተጨማሪው በትናንትናው ዕለት ከጤና ሚኒስቴር ጋር በመተባበር ተጨማሪ የመመርመሪያ መሳሪያዎች እንደዚሁ ሙቀት መለኪያና pre-diagnose የማድረጊያ መሳሪያዎችንም ወደዛ እያንቀሳቀስን ነው።
ታላቁ የኢትዮጵያ ህዳሴ ግድብ በተያዘለት ጊዜ እንዲጀምርና የቅድመ ኃይል ማመንጫ ተግባሩን እንዲጀምር የሚያስችሉ ስራዎች በፍጥነትና በጥራት እየተከናወነ መሆኑንም ሚኒስትሩ ገልጸዋል።